ሰላም ውድና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ደህና ናችሁ? በነገራችን ላይ በጣም ተጠፋፍተናል። ሰሞኑን እኔም busy ነበርኩ፣ ብቻ አልተመቸኝም እና ለመምጣት ለዛ ነው። እና ዛሬ በአዲስ ቪዲዮ በአዲስ መረጃ ነው የመጣው። በጣም አዝኜ በጣም ከፍቶኝ ማለት ነው። አንዳንድ ጊዜ ሳትፈልጉ ወይም ደግሞ የሆነ ስሜታዊ የሚያደርጋችሁ ነገር ይመጣል። ግን አንዳንድ ጊዜ ደግሞ የማይነካ ነገር ትነኩና ያንገበግባችኋል ማለት ነው። ያም ደግሞ ምንድነው እንግዲህ ቪዲዮን አስገባላችኋለሁ። ሳንነካ ሳንደርስ ምንም በቃ ምንም ነገር ሳናደርግ ነው የኛ እምነት ላይ ሁሉም እየተነሳ የሚፈነጭብን ማለት ነው። እና የሆነች አንዲት ፕሮቴስታንት የሆነች ፕሮቴስታንት እምነት ተከታይ የሆነች ልጅ እንዳያችሁት እንግዲህ ቪዲዮውን አስገባላችኋለሁ። ምንም ሳንነካ እኛ ክርስቲያን አላለን፣ እኛ ፕሮቴስታንት አላለን፣ እኛ ሌላ እምነት አልነካን። በቃ ዝም ብለን አንገታችን ደፍተን ዝም ካልንበት ላይ ደርሰው የሆነ ነርቫችን የሚነኩበት መንገድ አለ። የበታችነት ስሜት የሚሰማቸው ማለት ነው። እና ገብታ እንግዲህ እምነታችንን እንዴት እንዳደረገች፣ እንዴት እንደቀደደች፣ እንዴት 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 እያደረጋት እንደነበረ እዩት ግቡና።
አክብሬ እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም። እናቴ እኔ የገዛሁት አለ ምስል ከፈለጋችሁ ቀድጄ ላሳያችሁ እስኪ ይለኛል። እቻት አገኘኋት። ይሄንን እኔ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ ባለማወቅ። ማርያምን ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። እቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው፣ ቅደጁ የሚለኝ ካለ ቀዳል ጣልኩት። ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ ተክለ ሃይማኖት ተክለ ሃይማኖት ይሰገድላችኋል። እውነት ነው። ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም?
እንግዲህ እንዳያችሁት ነው ቤተሰቦች፣ እንደዚህ እያደረገች እየቀደደች ለምን ለምን ብለን ስንጠይቅ እኛ እንደ ተናጋሪ፣ እንደ ጯሂ፣ እንደ እብድ የምታዩን ሰዎች እኛ አሁን የእናንተን እምነት ሄደን ብንነካባችሁ ወይ የእናንተን እምነት አንድ ነገር እንኳን ተሳስተን ብንናገር እንኳን እንዴት እንዴት እንደምትሉ እኛንን የምናውቀው። ሳንነካችሁ እየነካችሁ፣ ሳንደርስባችሁ እየደረሳችሁ መከራ የምታበሉን ሰዎች ግን ምን አድርጉ እንደምትሉ እኔ አላውቅም። ጠጠር እርጎ በሰጠ ጠጠር በሰጠ ምንድን ነው የሚባለው ስረት አለ። እኛ ምን አደረግን? ቤተ ክርስቲያን ፊደል ቀርጻ የሰጠች ናት፣ እውቀት የሰጠች ናት፣ ያስተማረች ናት። እኔ እንጃ። ከዚህ ከኦርቶዶክስ ቤተክርስቲያን ትገቡና የፈለጋችሁትን እውቀት፣ የፈለጋችሁትን ትምህርት፣ የፈለጋችሁትን confidence ካገኛችሁ በኋላ ምንም ትህትና ስላላት፣ ትዕግስት ስላላት፣ ምንም ስለማትናገር ብቻ ወጥታችሁ እንደፈለጋችሁ ምንም አታረገንም። እስኪ ወንድ የሆነ የሌላ ሰው እምነት ይንካ እያለበት ተሰዶ ነው የሚታረደው። ለምን እንደዚህ ያደረግሽ ተብሎ ወንድማችን ሂዶ ሲጠይቅ ግን ወንድማችን ላይ አሁን ይገደል ይታሰር እንደዚህ በል እሱ ለምን ብሎ ስለተናገረ ብቻ ወንድማችንን እያሳደዱት ነው። የእኛ ልጆች ደግሞ ለምንድን ነው ለምን ብላችሁ ለራሱ stop አላላችሁ። እሷ ያደረገችው እንኳን የእሱን ያክል አልተሳደደችም። ለምንድን ነው ዝም የምትሉት? ሞትና ድነት እኮ አንድ ነው። ምንም ከዚህ በላይ ምን ሊደረግብን ነው? እዚህ በላይ ምን እንዲደረግ ፈልጋችሁ? የቀደደችው የተፋችበት አንድም ነገር ያልተባለች እሱ ሂዶ ከቤት ስለተናገረ ብቻ እናቲቱን አላስጨነቀ፣ እናቲቱን አላስለቀሰ። እናቲቱ ያለቀሰች ስለቀደደች፣ እናቲቱ ያለቀሰች ስራዋ ስላበሳጫት ክርስቲያን ስለሆነች ነው እናቲቱ ያለቀሰች እንጂ ልጅየው ሂዶ ተረግጧት ነው እንዴ ልጁን አልይህ ብላችሁ እንደዚህ ልጁን እንዳያሳድግ የምታሳድዱት? ክርስቲያን የሆነ ሰው የሆነ ነገር ሲናገር ይጨፍጨፍ ይገደል፣ ይጨፍጨፍ ይገደል ሆ ብላችሁ ትወጣላችሁ። የእኛ ሰው ደግሞ ዝም ዝም። እስከ መቼ ነው ዝም የምትሉት? እስከ መቼ ነው ዝምታው? እስከ መቼ ነው ነገሩ የሚያበቃው? በእውነት እኔ በጣም እያዘንኩ ነው። አንዳንድ ጊዜ እኔ ዝም ብዬ ሳስበው ሁላ እንዴ በቃ ግራ ነው የሚገባኝ። በእውነት እኛ ባመንበት እኛ በሄድንበት ሰው በሰው ህይወት ምን አገባው? ምን አገባችሁ? ለምን ትነኩናላችሁ? የምር እኔ በእምነቴ በዚህ ደረጃ ተናግሬ አላውቅም። ግን አንዳንድ ጊዜ ሰው ሳይደርስባችሁ ትደርሱና ሲናገሯችሁ ሁልጊዜ እኛ ተጎጂ ነን ትላላችሁ፣ ሁልጊዜ እኛ ነን ትላላችሁ። እኛ መቼ ተናገርን አሁን? ኧረ ተው ተው፣ እግዚአብሔርን ፍሩ ተው። አንድ ቀን ግን ዋጋ ትከፍሉበታላችሁ። ስለ እውነት ማለት ነው። ሰው እንዴት በእምነቱ መሄጃ ያጣል? ሰው እንዴት ሀገር ባቋቋመ አገር ሲመራ የነበረ እምነት እኮ ነው እምነታችን፣ የእኛ እምነት። ድረሱብን አላለን፣ ባስጠጋን አድርጉልን እርዱን አላለን። እንደፈለጋችሁ እኛ አይደለም ስል አይደለም ምን የፈለግነውን እንበል። ስንት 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 አለ አይደለ እንዴ? ጠንቋይ የሚያመልክ አለ አይደለ እንዴ? ለምንድነው ጠንቋዩ እንዳችሁ ማትናገሩ? ለምንድነው ጠንቋይ ማታሳድዱት? ለምንድነው ብትንትን እያደረገ የሚጠነቁልባችሁን ሰው ማታሳድዱት? ለምንድን ነው በህይወታችሁ የሚጫወተውን ነገር እዚህ ውስጥ ኢትዮጵያ ውስጥ እንደዚህ አይነት ነገር አለ፣ የሚጠነቁል ሰው አለ። ለምንድን ነው የሚጠነቁለውን ሰው ማናሳደው ብላችሁ ለምንድን ነው እነሱ ማታሳድዱት? እኛ ሰው አላስጠነቆልን፣ አላመጣን፣ ምን አላልን። እምነታችን የራሳችን፣ የምንሰግድ ለራሳችን፣ የምንጾም ለራሳችን፣ የሰው አልነካን። ምን አርጉ ነው የምትሉን? እኛ በቃ ሰው ትዕግስት ፍራቻ ነው እንዲህ ደህና ደግሞ እምነት እንዳለሽ ሁላ አዳሜ አንቺ ማለሽ አይደል እንዴ አህያ በልታ ስትጠግብ እንደምትፈነጭው ዝም ብለሽ ያለ አርምሞ የምትፈነጪ አንቺ ንገሩኝ ባይ። አሁን እኔ በዚህ ብናገር አሁን አንቺን መናገር እኔ ድብና አድርጌ ልናገርሽ ብል ሞራል የሚነካ ንግግር እናገርሻለሁ። አንቺ አለሽ አይደለ እንዴ ቢላሽ የማይታወቅ፣ ቢላሽ እንኳን ሳይታወቅ በሁለት ቢላ ብትበይ አንቺ ነሽ ከመቤቴ ላይ የምትተፊባት። ትሰግጃለሽ፣ ከጫማዋ እግር እንደምትወድቂ አልጠራጠርም። ደግሞ አፍሽን ትከፍቻለሽ እንዴ እንደ ሰው ደግሞ። እና አሁንም ሌላ ነገር ምንም አልላችሁም። ፕሮቴስታንቶች እናንተ አፍ አለን እምነት አለን ብላችሁ አታውሩ። ሲጀመር ማለት ነው እናንተ ቢላችሁ የማይታወቅ፣ እኛና ሙስሊሞች እንኳን ቢላችን ይታወቃል ይታወቃል። እኛ ተለያይተናል። እኛና እነሱ ብንከራከር እንኳን ያምርብናል። እናንተ አላችሁ አይደለ እንዴ ቢላችሁ የማይታወቅ አላችሁ አይደለ እንዴ ምንነቱን መጨበጥ ጨብጣችሁ ሙስሊምን ማግባት ትችላላችሁ፣ ክርስቲያንን ማግባት ትችላላችሁ፣ የሙስሊምንም መብላት ትችላላችሁ፣ የክርስቲያንን መብላት ትችላላችሁ። እናንተ አላችሁ አይደል እንዴ አጋስስ መርጣችሁ እንኳን ማትበሉ ምድረ እብድ ካለማበድ ሌላ ነገር ማታውቁ እናንተ ናችሁ ስለኛ እምነት የምታስተምሩ። ከኛ ገንጥላችሁ ወስዳችሁ 66 ያደረጋችሁት እኮ እናንተ ናችሁ። ከኛ ነው ደግሞ የወሰዳችሁት መጽሐፋችሁን ገንጥላችሁ። ምንም ከኛ ጋር እናንተ እኮ ከኛ ጋር አይደለም ከሌላ እምነት ጋር ላረኩ በዜሮ በዜሮ እንኳ አትመሳሰሉም እኛ ጋር በዜሮ በዜሮ ማለት ነው። እነግራችሁ ነበር እስኪያቅራችሁ፣ ግን ደግሞ ስትነገሩ ትንጫጫላችሁ፣ ትነሳላችሁ እንደ ጉንዳን ትነሳላችሁ እንደ ጉንዳን። እና ልላችሁ የፈለኩት ምንድነው ኦርቶዶክሳውያን ለወንድማችን እንቁምለት። ምንጊዜም ሁልጊዜ አሳልፈን አንስጥ። ሁልጊዜ ለጠላት አሳልፈን አንስጥ። ሁልጊዜ በቃ ሁልጊዜ የሆነ የእኛ ልጆች ሲነሱ ዝም ብለን እያሳለፍን ለጠላት እየሰጠን ነው። ሁልጊዜ ለጠላት አሳልፈን አንስጥ። መነሳት ካለብን እንነሳ፣ መሞትም ካለብን እንሙት፣ መሆንም ካለብን እንሁን፣ ሰው እንደሚሆነው እንሁን። እኛ ከማንም ከማንም አንበልጥ፣ ከማንም ከነማንም ደግሞ አናንስም። እኛ በደም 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 የተገዛን ክርስቲያኖች ነን። ስለዚህ ፍትህ ለወንድማችን። ወንድማችንን እያሳደዱት ነው። ሂዶ በጠየቀ ለምን ትቀጃለሽ፣ ለምን ትተፊያለሽ፣ ምንድነው ችግርሽ ብሎ በጠየቀ ወንድማችን መገደል አለበት፣ መሰጠቅ አለበት እያሉ ልጁን እንዳያሳድግ እያሳደዱት ነው። ስለዚህ ፍትህ ለወንድማችን፣ ወንድማችን ከጎኑ ልንሆን ይገባል። በእምነት የመጣ ነገር መብረጃ የለውም፣ ግን ከዚህ በላይ ማቆም አለበት፣ ማቆም አለበት። ልጅቷም ራሱ መቀጣት ካለባት ትቀጣ፣ መታሰርም ካለባት ትታሰር፣ ዋጋዋን ታግኝ። አልደረስንባትም ደረሰችብን እንጂ። እና ይሄን ልላችሁ ነው የምፈልገው ቤተሰቦቼ። በተረፈ ግን ዝም ብለን ለመጣ ለሄደው ለመጣ ለሄደው እየፈነጨን ግን እምነታችን እንትን ባንልና እምነታችን የሆነ ነገር ባናደርግና የሆነ እንትን ባንል መልካም ነው ብዬ አስባለሁ። እና please, please, please፣ በቃ please ለእምነታችን እንቁም፣ ለወንድማችንን ፍትህ እንጠይቅለን፣ ለወንድማችን ከጎኑ እንሆን። ይሄን ለማለት እወዳለሁ። ማሮችዬ ስለነበረን ቆይታ ከልብ አመሰግናለሁ። Like፣ share፣ subscribe ያደርጋችሁ ቤተሰብ ሁኑ። Goodbye.